በጣም ነው ያዘንኩባችሁ፣ በጣም ነው ያዘንኩባችሁ። እና እንግዲህ ምልክቴ ምናምን እያያችሁ ነው እና ጠፋም በዚህም እንደዛው እና ደግሞ ይኸው እንደምታዩ ከንፈሬ።
በቻይና ከሚስቱ ጋር የተፋታው ግለሰብ የ35 ሰዎችን ሕይወት ቀጠፈ።
ወንጀል ሰርተው ሰርተው በቃን ብለው ለአንዴና ለመጨረሻ ጊዜ ወደ ደጁ ለተመለሱ ባሮች፣ አላህ ስብሓነ ወተዓላ ዘንድ ወንጀላቸውን ለማስማር የእውነት ለተንበረከኩ ሰዎች።
በቀላል መንገድ አላህ ስብሓነሁ ወተዓላ ወንጀልህን እንዲምርልህ ትፈልጋለህ? እንግዲያውስ ከፈለክ ይሄን
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገር እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆመም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ ኢንሻአላህ። ለሲነማ ቻናል like መስጠትም ሁላችሁም like like እያደረጋችሁ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በቀላል መንገድ አላህ ስብሓነሁ ወተዓላ ወንጀልህን እንዲምርልህ ትፈልጋለህ? እንግዲያውስ ከፈለክ ይሄን ሐዲስ ልብ ብለህ አድምጥ። ይህም ሐዲስ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጎ። يا أخي لا تبخل على نفسك لتجد الأجر፣ ነፍስህን አጅር እንድታገኝ አትሰስትባት፣ አትከልክላት። Copy link፣ share፣ repost አድርገው። بإذن الله تعالى አጅሩ ከአላህ ነው። ረሱል صلى الله عليه وسلم በሐዲሱ ትርጉም እንዲህ አሉ፦ من قال سبحان الله وبحمده في كل يوم 100 مرة፣ ሁል ቀን 100 ጊዜ سبحان الله وبحمده ያለ حطت خطاياه፣ ጥፋቱ ወይም ወንጀሉ ትሰረዝለታለች ወይም ትወገድለታለች። وإن كانت مثل زبد البحر፣ የባሕር አረፋን ብታክል እንኳ አሉ። لهذا يا أخوي الغالي أنا أنصحك دائما اجعل على لسانك ምላስ ላይ ሁል ቀን سبحان الله وبحمده እንዳይጠፋ። ወደ መስጂድ ስትሄድ سبحان الله وبحمده፣ ከመስጂድ ስትመለስ سبحان الله وبحمده፣ سبحان الله وبحمده፣ سبحان الله وبحمده፣ ትምህርት ቤት ውስጥ ሆነ سبحان الله وبحمده، سبحان الله وبحمده፣ ስራ ቦታ ሆነ سبحان الله وبحمده، سبحان الله وبحمده፣ በታክሲ ስትሄድ سبحان الله وبحمده، سبحان الله وبحمده። ያ አላህ፣ መኪና እየነዳ سبحان الله وبحمده، سبحان الله وبحمده። አቤት የምታገኘው የቀልብ ደስታ፣ አቤት የምታገኘው ውስጣዊ እርካታ። ያ አላህ፣ ያ አላህ፣ ሞክረው። والسلام عليكم ورحمة الله وبركاته።
ሱብሃነላህ፣ ስንቶቻችን ይህን ነገር የምናውቀው? እንግዲህ በቀን ሱብሃነላህ ወቢሐምዲህ በማለታችን በትንሽ በትንሽ ሱብሃነላህ ከይር ስራ ብቻ፣ ዚክር ብቻ እንግዲህ ወንጀሎቻችን ልናስምር እንችላለን ማለት ነው። ስለዚህ ከዛሬ ጀምሮ ሁላችሁም ያጀማ ኢንሻአላህ ሱብሃነላህ ወቢሐምዲህ እያልን 100 ጊዜ እንግዲህ ልንል ይገባል። ወንጀሎቻችንም እናስምር። አላህ ወንጀሎቻችን ይቅር ይበለን። መልካም ስራዎች ላይ ከሚሰሩ ሰዎች አድርገን ተርታ ያሰልፈን። ወደ ላይኛው ቪዲዮ አለፍኩላችሁ።
አላህ።
አላህ ወንጀል ሰርተው ሰርተው በቃን ብለው ለአንዴና ለመጨረሻ ጊዜ ወደ ደጁ ለተመለሱ ባሮች፣ አላህ ስብሓነ ወተዓላ ዘንድ ወንጀላቸውን ለማስማር የእውነት ለተንበረከኩ ሰዎች አላህ እንዲህ ይላል።
قال لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين.
ቃለ ላ ተስሪበ ዓለይኩም ልየውም፣ ከዛሬ ጀምሮ የተውበትን ደብዳቤ አላህ ዘንድ ካስገባችሁበት ቀን ጀምሮ ላ ተስሪበ ዓለይኩም ልየውም፣ በእናንተ ላይ የሚደርስ ምንም አይነት ወቀሳ የለም። አትወቀሱም በወንጀሎቻችሁ። በል እንደውም ይህንን ወንጀል እኮ ሰርታችሁ ነበረ ምሬላችሁ ነው ብሎ እንኳን አይወቅሳችሁም። አላህ ስብሓነሁ ወተዓላ አትወቀሱም። የግፊሩ ላሁ ለኩም፣ አላህ ለእናንተ ወንጀላችሁን ይምርላችኋል። ለምን? ወሁወ አርሐሙ ራሒሚን፣ እሱ አላህ የአዛኞች ሁሉ አዛኝ፣ የመሐሪዎች ሁሉ መሐሪ፣ የሩህሩሆች ሁሉ ሩህሩህ ነው ይላል አላህ ስብሓነሁ ወተዓላ። አላህ
አላህ።
ሁላችንም ተውበት ልናድር ይገባል። የተለያዩ ዓለም ውስጥ ያለን ሰዎች አለን ብዬ አምናለሁ። ኢንሻአላህ በዚህ ደረጃ እንግዲህ አላህ የመሀሪዎች ሁሉ መሀሪ፣ የአዛኞች ሁሉ አዛኝ፣ የሩህሩህ ሁሉ ሩህሩህ፣ ሱብሃነላህ ይበልጥ ወደ አላህ ልንመለስ ይገባል። ምንድን ነው ከኛ የሚጠበቀው? የእውነት አድርገን ወደ አላህ ልንመለስ፣ ከዚህ በኋላ ወንጀል ላንሰራ ብለን ማለት ነው።
አንድ ሰው በሚዲያ ወጥቶ ችግሩን ሲያወራ እናንተ ደግሞ እኔን አላመናችሁም። እኔ የምወዳችሁ እህቶች ናችሁ ብዬ ሁሉ ነገሬን ያው በቤት ያለውን ችግር ላወራችሁ ትናንትና ብመጣ እናንተ ደግሞ ያው ይሄን ነገር ጀማል አይሰራውም ምናምን ብዙ ነገር አላችሁ እና በጣም ነው ያዘንኩባችሁ፣ በጣም ነው ያዘንኩባችሁ። እና እንግዲህ ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው። እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔም እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው
የምለው ግን ሰሞኑን እየተኮራረጁ ነው እንዴ? በቃ ሀሳብ እየተሰጣጡ ምናምን በቃ የሆነ ድራማ መስራት አለብን ብለው በዚህ ደረጃ እውነት ተደብድባ ከሆነ በጣም ነው የሚያሳዝነው። እውነት ደግሞ ለዶላር ከሆነ ደግሞ በጣም ነው የሚያሳፍረው ብዬ ነው የማምነው። በዚህ ደረጃ ልጇን ሁሉ አቅፋ ተጣልተን እንግዲህ ደብድቦኛል ብላለች። ጀማልን ሁላችሁም ታውቁታላችሁ። ከ200,000 በላይ subscribe ያለው እንግዲህ ልጅ ነው ማለት ነው። ከሆነ ፊቷ ተበልዟል። በጣም ያሳዝናል። አላመናችሁኝም ብላ እየወቀሰች ነው የምትገኘው። እስኪ ወላሂ ከሴት ጋር ተያይዞ በተለይ ከባለትዳር ጋር ተያይዞ በዚህ መልኩ እየወጣን ያለው ቪዲዮ እውነት እውነት የሚያሳይ ቪዲዮ ትክክለኛ ነው ብዬ የማምነው በጋራ እንመልከት። በጣም የሚያሳዝን ቪዲዮ ነው።
ይህን ቪዲዮ ነው።
ቀለበት አደረገላት፣ አገባት። ጭቅጭቅ ተጀመረ፣ መማታት ተጀመረ። እያስፈራራት በጩቤ ሁሉ ሳይቀር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ የማይካድ እውነታ ነው ይሄ ወላሂ። ይኸው የመታት ነው። ፊቷ ሁሉ ለማየት ሁሉ ይዘገነናል። ሱብሃነላህ።
ሳይገፈፍ መብቷ በቤት በሰፈሯ በትምህርት ቤቷ በፈቀደችበት በተመቻት ቦታ በነፃነት።
ፍትህ ለመላው ዓለም ለሚገኙ በግፍ
እንደዚህ የምታደርገው ወንድ ልጅ ነህ አይደል? ነገ እህት ላይ እንደዚህ አይነት ነገር እንዲደርስ አትፈልግም አይደል?
እውነታ ነው።
አንተ ስታገባ ወይም ሌላ ሴት ላይ እንደዚህ አይነት አላስፈላጊ ነገሮችን ታደርጋለህ። መምታት፣ መውጋት፣ መደብደብ ለአንተ normal ነው። ነገር ግን እህትህ ስትደበደብ ወይም እናትህ ስትመታና ስትወጋ ማየትም መስማትም አትፈልግም አይደል? ታዲያ ለምንድን ነው የማታቆመው? ለምን ትልከሰከሳለህ? ለምንድን ነው ጉልበትን በሴቶች ላይ የምታሳየው? ወንድ ከሆንክ ወንድ ላይ ጉልበትን ማሳየት ነው ያለብህ። እልህ ካለብህ እልህ ሌላ ነገር ላይ ተወጣ እንጂ ሴት ልጅ ላይ አይደለም። እልህ መውጣት ያለብህ ስፖርት ላይ ይመስለኛል ሳስበው። እና እንደዚህ የምታደርጉ ወንዶች መጀመሪያ ቆም ብላችሁ አስቡ። እናት ደግሞ አለክ። ስለዚህ እናት ላይ እንዲደረግ ማትፈልገውን ነገር እህት ላይ ወይም እናት ላይ የሌላ ሰው እናትና እህት ላይ ማድረግ የለብህም። አይምሮ ይኑር፣ ቆም ብለህ አስብ። ሁላችንም ፍትህ ለእህቶች ለእናቶች እንላለን። ወዳችኋለሁ። Repost፣ copy link ይደረግ።
ወላሂ በእኛ ላይ በእኛ ህይወት ላይ የማንፈልገውን በእህታችን ላይ በእናታችን ላይ የማንፈልገውን ነገራቶች እናደርጋለና ሱብሃነላህ። ስለዚህ ቆም ብለን ልናስብ ይገባል። ፍትህ ልንጠይቅ ይገባል። በዛ ደረጃ ቀለበት አሰረላት፣ አብሮ እየኖሩ ከዛ ጭቅጭቅ፣ ከዛም በኋላ ድብደባ እያስፈራራት ሁሉ ጭምር በዛ መልኩ በምታዩት ፊቷ ሁሉ ተበላልዞ በማየት ለማየት በሚከብድ ሁኔታ አላህ ይጠብቀን። በዚህ ደረጃ ነው እንግዲህ በቃ የማይሆን ከሆነ ያ ነገር አይሆንም፣ ማቆም አለባቸው ብዬ ነው የማምነው። እዛ part ላይ ምንም 10 ይውለዱ በቃ ወላሂ እዛ ደረጃ የሚያስኬድ ነገር መሄድ የለብንም ብዬ ነው የማምነው። በሸሪያም ከባድ ነገር ነው። ነገ አላህ ፊት በሚስት ደግሞ መከሰስ የገዛ ሚስትህ ስከስ አስበኸዋል? ያን ነገር ከባድ ነገር ነው። መቷት ከሆነ በጣም ያሳዝናል፣ በጣም ያሳፍራል። ለዶላርም ከሆነ በዛውም ልክ ደግሞ እንደዚህ አይነት ነገር እየተበራከተ ስለመጣ ነው። በተለይ ከነ ሶፊ ጋር ከነ ፈኪያ ጋር ተያይዞ ማለት ነው ብዙ ድራማ እየወጣ ስለሆነ አሁንም እንደዚህ አይነት ያንን እየተከተሉ በጣም በመቶ ሺዎች ስለሚታይላቸው ያንን እየተቀላቀሉ ያለበት ሁኔታ ነው። እስኪ ፈኪ እንመልከታት። Live ላይ ነው፣ ቀለበት እየተደረገ ነው። መብሩክ መብሩክ ብለናል። በጣም አቆላት፣ ወላሂ በጣም የቆላት ግን በዚህ ደረጃ በቃ አብረው ነው የሚያድሩት ማለት ነው የሰዎች። ምክንያቱም ይኸው ምሽት ነው፣ live ገብተዋል ቲክቶክ። በዚህ ደረጃ ቀለበት አርግልኝ አለችው፣ አደረገልኝ፣ እያሳየችን ነው። እኛ እኮ ደስ ይለናል፣ ቢጋቡ እኮ ደስ ይለናል። ተጋቡ። በዚህ ደረጃ ሰውን ለማናደድ እየተባለ ግን የምታደርጉት ነገር የማትፈልጉ ነገራቶች ከባድ ነገራት ውስጥ የሚያስገባችሁ በዚህ ደረጃ ከሆነ ከዚህ ጋር መለያየቷ አይቀርም ብዬ አምናለሁ። ለማንኛውም አገባች መሰለኝ ትላላችሁ። Live ላይ ተድራለች ፈኪ። ሰሞኑን በጣም እየቆላት ነው። ስፈልግ በሙዚቃ እየጨፈረች እየተመናቀረች ብዙ ነገር እያደረገች፣ ነገር ግን ተመልካቾቹም እየጠሏት ያለበት ሁኔታ ነው። ብቻ ያሳዝናል። ቢጋቡ የእኛ ምኞት ነው። በሀላል መንገድ እስከተጣመሩ ማንኛውም ሰዎች እንደግፋለን ብዬ አምናለሁ።
በቻይና ከሚስቱ ጋር የተፋታው ግለሰብ የ35 ሰዎችን ሕይወት ቀጠፈ። ፖሊስ አሰቃቂውን ጥቃት የፈጸመውን የ62 ዓመት አዛውንቱን ራሱን በቢላ በመውጋት ላይ ያለ በቁጥጥር ስር ማዋሉን አስታውቋል። በከተማዋ ከህንፃ ውጪ መሬት ላይ ስፖርታዊ እንቅስቃሴ በሚያደርጉ ሰዎች ላይ ተሽከርካሪውን በፍጥነት የነዳው ግለሰብ 43 ሰዎችንም ማቁሰሉን የከተማዋ ፖሊስ ገልጿል። በመሬት ላይ ተንጋለው ስፖርት ሲሰሩ የነበሩ ሰዎችን በተሽከርካሪ ሲገጩ የሚያሳይ ምስል በማህበራዊ ሚዲያ ተለቋል። ሮይተርስ እንደዘገበው ጥቃቱ ሲፈጸም በርካቶች ሽብርተኛ እያሉ ሲያለቅሱ ይደመጡ የነበረ ሲሆን አምቡላንሶች በፍጥነት ደርሰው የተጎዱትን ወደ ሆስፒታል ሲወስዱ ታይተዋል። ፋን የሚለው የቤተሰብ ስም ብቻ የተጠቀሰው ጥቃት አድራሽ ለማምለጥ ሲሞክር በፖሊስ መያዙም ተዘግቧል። አንገቱን ደጋግሞ በቢላ የወጋው ግለሰብ ከባለቤቱ ጋር በፈጸመው ፍቺ በመበሳጨቱ ጥቃቱን መፈጸሙን የፖሊስ ቅድመ ምርመራ አመላክቷል። ፕሬዚደንት ሺ ጂንፒንግ በአሰቃቂው ጥቃት የተጎዱ ሰዎች በፍጥነት ተገቢው ሕክምና እንዲደረግላቸውና ጥቃት አድራሾቹ ከባድ ቅጣት እንዲተላለፍባቸው ማሳሰባቸውን ሲሲቲቪ ዘግቧል። የሀገሪቱ ማዕከላዊ መንግስት ጥቃቱን በተመለከተ የሚካሄደው ምርመራ የሚያግዝ ቡድን ወደ ዡሃይ ከተማ መላኩም ነው የተገለጸው። በቻይና በዡሃይ ከተማ ከዛሬ ጀምሮ ለ5 ቀናት የሚቆይ ግዙፍ የአየር ትርኢት በማሳየት ላይ ትገኛለች። በዚህ ትርኢት ቤጂንግ ያመረተችው ምዕራባውያኑን ይገዳደራሉ የተባለውን G35A ጄት ታሳይታለች። ጠንካራ የደህንነት ተቋማት በገነባቸውና ጥብቅ የጦር መሳሪያ ሕግ ባላት ቻይና መሰል በርካቶችን የሚቀጥፉ ወንጀሎች አልተለመዱም። ከቅርብ ጊዜ ወዲህ ግን በትላልቅ ከተሞች በስለት የሚፈጸሙ ጥቃቶች መበራከት ሕዝብ የሚሰበሰብባቸው ስፍራዎች ደህንነት ጥያቄ ውስጥ እየከተቱ ነው። በጥቅምት ወር 2024 በቤጂንግ በሚገኝ የመጀመሪያ ደረጃ ትምህርት ቤት አቅራቢያ በስለት የተፈጸመው ጥቃት አምስት ሰዎች ማቁሰሉ ይታወሳል። በመስከረም በሻንጋይ በሚገኝ የገበያ ማዕከል በስለት ጥቃት ሶስት ሰዎች መገደላቸውና 15 ሰዎች መቁሰላቸው አይዘነጋም።
እንደዚህ አይነት ሰዎችም አሉ። የማንሰማው ጉድ የለም። የተለያዩ ነገራቶችን እንግዲህ ከአንድ ሚስቱ ጋር በመጣላት ብቻ ይህን ሁሉ ሰው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ሱብሃነላህ። ይህን ሁሉ 35 ሰዎች በሙሉ ጠቅላላ ገሏል ማለት ነው። በመኪና ስፖርት የሚሰሩትን አጠቃላይ መንገድ ላይ ያሉትን ጥርግርግ አድርጎ ማለት ነው። አላህ ይጠብቀን ከእንደዚህ አይነት መጥፎ ተግባራቶች፣ ከእንደዚህ አይነት ጥመት። ይሄ ንፉግነት ነው ብዬ ነው የማምነው። ጤነኛም አይመስለኝም። በዚህ ደረጃ ሚስታችን አቅላችን የምታስተን ከሆነ ይሄ ተገቢ ነው ብዬ አላምንም። አላህ ይጠብቀን ብቻ። በዚህ ጉዳይ ላይ ምን ትላላችሁ? ሀሳብ ስጡበት። የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።